بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على عبده ورسوله سيدنا محمد وعلى آله وصحبه أجمعين። የተከበራችሁ ወንድምና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህ ልዩ የረመዳን ፕሮግራም ነው። ምናልባት በዚህ ቆይታችን ከሼክ መሐመድ ሐሚዲን ጋር የምናነሳቸው ነጥቦች ኢደል ፊጥርን በተመለከተ ኢደል ፊጥርን እንደው ድንጋጌውን ብንጀምር።
እንግዲህ ዓደ የዑዱ ከሚለው የአረብኛ ስርወ ቃል የመጣ ነው። ተመላላሽ ወይም አውደ አመት ማለት ነው። በአመት የሚመላለስ ማለት ነው ራሱ። እና ዒድ በእስልምና ውስጥ ሁለት ነው ያለው። ይሄ ሁሉም መዛሂቦች ላይ ሰፍሮ የሚገኝ ነገር ነው። ኪታቡ ሰላት ውስጥ ባቡ ሰላት ልዒደይኒ ነው የሚለው። አዕያድ የሚባል የለም። ከሁለት በዓል በላይ የለም።
ዒዶች የሚል የለም።
ዒዶች የሚባል ነገር የለም። ያው እንግዲህ ሁለት ዒዶች ሊባል ይችላል። ከዛ ውጭ ሌላ ክብረ በዓል የለንም እንደ ሃይማኖት ማለት ነው። ሰዎች በራሳቸው ጊዜ የሚፈጥሯቸው ሌሎች የሚገናኙባቸው አጋጣሚዎች ሊኖራቸው ይችላሉ። በሸርዑ ግን እውቅና ያለው ሁለቱ ብቻ ነው። ይህንን ደግሞ ለማለት ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሲመጡ አንሳሮች በአመት የሚጫወቱባቸው፣ ወጣቶቻቸው ወጥተው የሚዝናኑባቸው ሁለት ቀናቶች ነበሯቸውና ቀድ አብደለኩም አላሁ ኸይረን ሚንሁማ፣ ከነሱ በዓሎቻችሁ ፋንታ ሌላ አላህ የተሻለ ሰጥቷችኋል፣ ዒደይንን ሁለቱን ዒድ ማለት ነው ብለዋል። إن لكل قوم عيدا وهذا عيدنا፣ ለእያንዳንዱ ህዝብ የራሱ ክብረ በዓል አለው እንደ ባህሉ እንደ እምነቱ። የእኛ ዒድ ግን ይሄ ነው ብለዋል ነቢዩ ስ ሰለም። ስለዚህ ይሄ ዒድ የራሱ የሆነ ስነ ስርዓት አለው። ዋነኛው ሰላቱ ነው። ዋጅብ ነው ወይስ ሱና የሚለው ላይ ያው ፉቃሃዎች ኺላፍ አላቸው። ሻፊዒዎች ሱነቱ ሙአከዳ ጠበቅ ያለ ሱና ነው ሲሉ፣ ሌሎች ደግሞ አይ ዋጅብ ነው ይላሉ። የዋጅብ ትርጓሜው ላይ የተለያየ ደግሞ ትንታኔ ቢኖርም ነገር ግን አዲላዎቹን በምንመለከትበት ጊዜ ጠንከር ያለ ሆኖ የምናገኘው ዋጅብ ነው የሚለውን ነው። ይሄ ይመስላል የዒድ ሕክሙ። የቻለ ሰው፣ አቅሙ የፈቀደ ሰው የዒዱ ቦታ ላይ ሄዶ መስገድ እና ሁለት ረካ መሳተፍ አለበት። መነሻው ይሄ ነው።
መርሐባ። መግቢያ ይህን ያክል ካልን ወደ ስርዓቶቹና አሕካሞቹ እንምጣና ሕክሙ ያው ዋጅብ ነው ብላችኋል። ተጀሙል ወይም ደግሞ መጊያጊያጥ፣ ውበት መጠበቅ በሁለት ይከፈላል። በሐራም ሊሆን ይችላል፣ አላህ ይጠብቅና፣ በሐላልም ሊሆን ይችላል። እዚህ ላይ ምን ምክር አለውት ኡስታዝ? አሁን ሰው ዒድ ስለሆነ ብቻ ለመደሰት ብቻ ሲባል ሸሪዓውን ሊነቅፍ ይችላል። ስሜቱ ደስ ያለው ነገር ሊያደርግ ይችላል። ሸሪዓውን የጠበቀ ደስታን ማስተናገድ እንዴት ነው የሚቻለው? ካለባበስም ከእንቅስቃሴም ከሁሉም ከምግብ ማለት ነው።
አጠቃላይ የራስን ውበት መጠበቅና ራስን አለመጣል ሸርዑ ይደግፈዋል። ከመጠን ያለፈ ሲሆን፣ ሸርዕን የከለፈ ሲሆን ብቻ ነው የተጠላ የሚሆነው። إن الله جميل يحب الجمال ይላል። አላህ ውብ ነው፣ ውበትን ይወዳል። ነቢያችን ሰለላሁ ዐለይሂ ወሰለም ሀዲያ አምጥቶላቸው አንድ ሰሓባ ለጁምዓና ለዒድ ይለብሱታል ነው ያላቸው። ያው አዳዲስ ልብሶችን መልበስ ሱና ነው። ሸርዑን ስነ ስርዓት የጠበቀ እስከሆነ ድረስ የወንዶች የራሳቸው አለባበስ አላቸው፣ የሴቶች የራሳቸው አለባበስ አላቸው። ሴቶች ውጭ ሲወጡ መልበስ ያለባቸው ተራ ውበታቸውን የማያጎላ የሆነ ልብስ ነው። በቤታቸው ውስጥ ግን ከቤተሰባቸው ጋር የፈለጉትን ያህል እንደፈለጉ መልበስ ይፈቀዳል። ሸርዑን ድንበር እስካልጣሰና ለአጅነቢይ እስካልተዳረጉ ድረስ። ያው እንግዲህ ለዒድ ማጌጥ፣ መዋብ፣ ሽቶ መቀባት፣ እንደገና መታጠብ፣ የሚያማምሩ ነገሮችን ማድረግ ተፈቅዷል።
መብላት መጠጣት፣
መብላት መጠጣትም ጭምር። የዛን ቀን እንግዲህ የዲን እስላምን ውበትም ጭምር የምናሳይበት ቀን ነው። አንድ ላይ መሰብሰቡም አላማው ይሄ ነው። ኢጋዘተን ሊልኩፋር፣ እንግዲህ ዲን እስላምን የማይወዱ ከሃዲያን ይቆጫቸው፣ እኛ ያው አለን አንድ ሆነን ላኢላሃ ኢለላህ ከሊማ ሰብስበን የሚለውን ነገር የማሳየት ስለሆነ ይህ ሁሉ ተፈላጊ ነው ማለት ነው።
ጀዛኩሙላሁ ኸይር። ምናልባት እዚህ ከኢድ ጋር ተያይዞ እንደው የሚታዩ አንዳንድ እንከኖች አሉና ያው ሸሪዓ ጋር የሚጋጩ ብለን የምናስባቸው፣ አንዳንድ ኢድ ስለሆነ ደስታን ለመግለጽ ውበትን ለማንጸባረቅ ሲባል አንዳንድ ለምሳሌ ጺምን የሚላጩ ሙልጭ አድርገው እንደው ናሙና ያክል ነው። ሁለተኛ ነጭ ጸጉርን ወደ ጥቁር የመቀየር፣ ልብስን የማስረዘም፣ የመጎተት፣ ደግሞ ሸሪዓዊ ያልሆኑ ልብሶች ሴቶች ለምሳሌ ወይ ጠባብ፣ በተለይ በአሁኑ ሰዓት ፋሽን የመከተልና ሸሪዓውን ያልጠበቀ ልብስ ለብሰው ይወጣሉ። ሽቶ ሊቀቡ ይችላሉ ሴቶች። እና በአጠቃላይ እነዚህን ሙኻለፋቶች ወይም ደግሞ ሸሪዓ ነቀፎችን እንዴት ያዩዋቸዋል?
መጀመሪያ እነዚህ ነገሮች ያው ሸይጣን መቼም ክፉን ነገር ሸላልሞ ያሳያል። زين لهم الشيطان سوء أعمالهم እንደሚለው እንጂ ውበት አይደሉም። ጺም አላህ ለወንዶች የሰጠው መለያ ውበት ነው። መላጨት ውበት ነው ብሎ ማሰብ የአስተሳሰብ ችግር ከመሆን የዘለለ አይደለም። በዛ ላይ ነቢያችን ሰለላሁ ዐለይሂ ወሰለም أعفوا اللحى፣ أعفوا ማለት አዳብሩት ወይም ደግሞ وفروا اللحى፣ ጺማችሁን አዳብሩ ብለው አዘዋል። ይሄ መሆን ይገባዋል። የሚያደክም ነገር አይደለም። ሰዋብ ደግሞ ይገኝበታል።
መተው ነው።
በመላጨቱ ደግሞ ወንጀል ይጻፍበታል። አዎ መተው ነው። ምን ጺም ማሳደግ ማለት እኮ ባለበት መተው ማለት ነው። ምናልባት የሚፈልገው ኺድማ ማበጠር፣ የተለያዩ ነገሮች ሊኖር ይችላሉ። ይሄ ነው። እንደገና የራስን ጸጉር ማቅላት ወይንም ደግሞ ሌላ color ተፈቅዷል። ነቢዩ ሰለላሁ ዐለይሂ ወሰለም የአቡበክር አባት መካ የተከፈተ ለታ እሳቸው ዘንድ ሲመጡ አብዱላህ ብን አቢ ቁሓፋ ነው የአቡበክር ስሙና ዑስማን ይባላሉ አባትየው። እና ሲመጡ በጣም ጸጉራቸው ነጭ ነበር እና كأنه ثغامة ይላል። غيروا هذا الشيب ቀየር አድርጉት ብለው አዘዙ። ሒና እንዲቀባ ማለት ነው። ሒና መቀባት ሱና ነው። ረሱል ሰለላሁ ዐለይሂ ወሰለም ለራሳቸው ሒና አልተቀቡም፣ ግን ሰሓቦቻቸው እነ ዑመር ይቀቡ ነበር። ያልተቀቡበት ሰበብ ደግሞ ጸጉራቸውም ነጭ አልነበረም። እሳቸው 17 ወይም እስከ 20 የሚሆኑ ናቸው በቁጥር ደረጃ እንኳን ነጮች ያሉት ተብሎ ነው የሚታሰበው።
አልፋ አልፋ ነው ያላቸው።
ያንን ማድረግ ይችላል። ይሄ ሱና ነው። ሴቷን ብትቀባ አትከለከልም። ከዚህ ውጭ ግን ነጭ የሆነን ጸጉር ጥቁር ቀብቶ ጥቁር ነው ማለት ውሸት ነው። ውሸት ሲባል በአንደበት ብቻ ይመስለናል እኛ፣ በተግባርም ውሸት አለ። እንደገና ደግሞ አርጅቶ እያለ ወጣት ነኝ እያለ ነው። لذلك ነቢዩ ሰለላሁ ዐለይሂ ወሰለም واجتنبوا السواد ጥቁርን ተጠንቀቁ ብለዋል።
ጥቁር color።
ጥቁር color አዎ፣ ጸጉርን ማጥቆር ማለት ነው። ስለዚህ በዒድ ቀን ብቻ አይደለም ይሄ የሚከለከለው፣ በማንኛውም ጊዜ መላጨቱም ቢሆን በማንኛውም ጊዜ የተከለከለ ነው የሚሆነው። የጠቃቀስካቸው ሙንከራት ሴቶችም ሊሰሯቸው የሚችሉ ጠባብ መልበስ፣ ሽቶ መቀባት፣ ውበታቸውን አፍክተው ወደ ውጭ መውጣት፣ ቅድም በቀደም እነዚህ ነገሮች በአጠቃላይ በማንኛውም ጊዜ የተከለከሉ ናቸው። በዒዱ ቀን ደግሞ የበለጠ አላህን መገዛት ሲገባ ሙባረዛ ቢዘንብ በወንጀል አላህ ጋር መፋጠጥ አንድ አኺራን የሚያምን ሰው ሊያደርገው የማይገባው ነገር ነው።
ምናልባት ረመዳን ይህን የመሰለ ዒባዳ ጾመን በወንጀል መግለጽ የለም። በወንጀል
የሹክሩን ቀን የጸብ ቀን ማድረግ ተገቢ አይደለም ማለት ነው።
የለብንም፣ ጀዛኩሙላሁ ኸይር። የኢድ ቀን ያው ገላ መታጠብ እንደሚያስፈልግ እንዲሁም ደግሞ አክል የኢደል ፊጥር ከሆነ ወደ ሶላት ከመሄዳችን በፊት የሆነ ነገር መቅመስ እንዳለብንም በሸሪዓ ያለ ይመስለኛል። እስኪ ይህንንስ?
አዎ ይሄ ሱና ነው። መታጠብ በዚህ መሰል በዓል ላይ ሰው ጋር በሚገናኝበት ጊዜ ላይ መታጠብ አጠቃላይ ተወዳጅ ነገር ነው። ፉቃሃዎቻችን እንደሚሉት ነቢዩ ሰለላሁ ዐለይሂ ወሰለም የጁምዓ ቀን አጥብቀው ነው የተናገሩት። ዋጅብ ነው እስከ ማለት የሄዱ ዑለማዎች አሉ። ለምን ቢባል አንሳሮች ካነ ናሱ መሀነተ አንፉሲሂም የራሳቸው ሰራተኞች ነበሩ። ከዛ ፈካነት ተኽሩጅ ሚንሁ ረዋኢሕ መስጂድ ጁምዓ ሲመጡ የሆነ ሽታ ነበረ፣ ላብ አለ ምን አለ። ለው እግተሰልቱም ሊሃዛ ልየውም ብለው አዘዙ። ለዚህ ቀን ብትታጠቡ ብለው አዘዙ።
ሌሎቹንም አዛ ላለማድረግ።
ሌሎችንም አዛ ላለማድረግ ማለት ነው። አንድ ሰው ወንድሞቹ ጋር ሲቀላቀል ከሱ በኩል እነሱን የሚያስቸግር ነገር ሊኖር አይገባም። ጥርሱን መፋቅ፣ ብትብቻው አካባቢ ያሉ ፀጉሮችን ማስወገድ፣ ምክንያቱም ሽታ የሚፈጠረው አንዱ እዛ አካባቢ ነው። መታጠብ፣ እንደገና ደግሞ ያው አጠቃላይ ተዘይኖ ነው መሄድ ያለበት አቅም በፈቀደ መጠን ማለት ነው። ሌላው የዒድ አልፊጥር እና የዒድ አልአድሓ ስነ ስርዓት የሚለያይበት አንድ ነጥብ፣ ዒድ አልፊጥር ላይ ከቤት ሳይወጣ በፊት ምግብ ተመግቦ ነው መውጣት ያለበት። ሱናው ይሄ ነው። ለምን ቢባል ሲጾም ከርሟል። ጾሙን ማፍረሱን የሚያረጋግጠው ጠዋት መብላት ነው። የዛን ቀን መብላት ዋጅብ ነው። ማፍጠር መጾም ደግሞ ክልክል ነው። ዒድና ዒድ አልአድሓና ዒድ አልፊጥር ሁለቱ ቀን አያመ ተሽሪቅም ጭምር መብላት ይወጅባል።
መጾም አይቻልም።
መጾም አይቻልም። መብላት ይወጅባል ማለት ያው የሚፈልገውን ያህል የተወሰነ ነገር ጾሙን የሚያፈርስበት ነገር መኖር አለበት። ስለዚህ
ከመውጣቱ በፊት
ከመውጣቱ በፊት አፍጥሮ ይወጣል። ዒድ አልአድሓ ግን ሳይበላ ወጥቶ ሲመለስ ኡድሕያውን ካረደ በኋላ ከኡድሕያው እንስሳ ጉበት በመብላት ነው መጀመር ያለበት። ሱናው ይሄ ነው፣ ረሱሉላህ ሰለላሁ ዐለይሂ ወሰለም ያደረጉት ማለት ነው።
ምናልባት ከመስገዱ ከመውጣቱ በፊት መብላት አለበት ስል የሚበላው ነገር ይለያል ወይስ እንደው ማንኛውም ይብላል?
አላህ ያገራለትን ተምር ቢሆን ጥሩ ነው። ትንሽ ውሃ ቢጎነጭ ጥሩ ነው። ከዛ ውጪ ማንኛውም አላህ ያገራለትን እጅ የገባውን ነው።
መርሐባ። ቅድም ገላ መታጠብ፣ ንጽህና መጠበቅ እና ሽቶ መቀባት ምናምን ስንል ነበርና እዚህ ጋር ትንሽ መነሳት ያለበት ሽቶ መቀባት ለወንዶች ወይ ለሴቶች የሚለው በተለይ በአሁኑ ሰዓት በጣም ወሳኝ ስለሆነ
ቀደም ሲል የገለጽነው ይመስለኛል። ሴቶች ሽቶ መቀባት ይችላሉ፣ ግን መቼ ነው የሚችሉት? ቤታቸው ብቻ ነው። አለዛ ወደ መስጊድ ሲሄዱ፣ ወደ ውጭ ሲወጡ ሽቶ መቀባት የአላህ ላዕና እንደሚያስከትል ነው።
ወደ መስጊድ ሲሄዱ
اتق الله يا أمة الجبار ارجعي واغتسلي አሏት ይላል አቡ ሁረይራ። በአጠገባቸው ስታልፍ የሆነ ሽታ ሲሰማቸው ነቢያችን ሰለላሁ ዐለይሂ ወሰለም ያው ከልክለዋል። أيما امرأة خرجت مستعطرة فهي زانية፣ ሽቶ ተቀብታ ከወጣች ዝሙት እንደሰራች ይቆጠራል ነው የሚለው። ወንዶች እንግዲህ በሴቶች በማንኛቸው እንቅስቃሴያቸው ይሳባሉ፣ በእይታ ይሳባሉ፣ በድምፅ ይሳባሉ። ይሄን አላህ ያውቃል። ولا تخضعن بالقول فيطمع الذي في قلبه مرض ያለው እንዲህ ነው። ሽቶ ሲጨመርበት ደግሞ የበለጠ ቀልባቸው አብሮ ሊሄድ ይችላል።
በጫማ ኮቴያቸው ራሱ
በጫማ ኮቴያቸው ولا يضربن بأرجلهن ليعلم ما يخفين። ወንድ በብዙ ነገር ብርቱ ነው ይባላል። በዚህ በሸህዋ ላይ ግን በጣም ደካማ ነው፣ አላህ ያውቃል። ይህንን ነቢያችን ስ ሰለም ما رأيت من ناقصات عقل ودين أغلب للب الرجل الحازم፣ ጠንካራ ወኔ ያለውን ሰው የሚያሸንፉ እንደናንተ አላየሁም ብለው ሴቶችን ሲመክሩ አስጠንቅቀዋል። ስለዚህ እንኳን ዘንቦብሽ አይነት ነገር እንዳይሆን ይህን ደካማ ፍጡር አታታሉት፣ ፈተና አትሁኑ። ማጌጥ መዋብ ይቻላል፣ ግን ለሚመለከተው ሰው ብቻ፣ አንድ ለአንድ ሰው ነው የተፈጠረችው።
መርሐባ። ሌላኛው ሴቶች ወደ ኢድ ቦታ መውጣት አለባቸው ሲባል እንደው የወጀበባቸው ትላልቆች ናቸው ወይስ ሁሉም ይወጣ? ሲወጡስ በምን መልኩ ከወንድ ጋር ያላቸው የመቀላቀል ነገር?
ዒዱ እንግዲህ ያው ሙስሊሞች ጌታቸውን የሚያመሰግኑበት፣ ቁጥራቸውን የሚያሳዩበት፣ ጥንካሬያቸው የሚገለጽበትና ምክርም ዱዓም ዳዕዋም ያለበት ስለሆነ ሁሉም ነው በነቂስ መውጣት ያለበት፣ መውጣት የቻለ ሁሉ። لذلك ثبت في الصحيح من حديث أنس ይመስለኛል عن أم عطية أن النبي صلى الله عليه وسلم قال لتخرج العواتق والحيض وذوات الخدور። ልጃገረዶች የሚውጡ፣ የወር አበባ ያለባቸው ማይሰግዱት እንኳን ይውጡ። وليعتزل الحيض المصلى። ለምን ይወጣሉ ታዲያ ሲባል يشهدن الخير ودعوة المسلمين፣ መልካም ነገር ላይ ይሳተፋሉ፣ የሙስሊሞችን ጥሪም ያዳምጣሉ ብለው ነው ረሱሉላህ ሰለላሁ ዐለይሂ ወሰለም የገለጹትና በዚህ መልኩ ወጥተው የሚሰጠውን ምክር መስማት፣ የሚደረገው ዚክር ላይ ተሳታፊ መሆን የሚገባ ነገር ነው። ያው ሴቶች በራሳቸው አቅጣጫ ነው ሶፍ የሚሰሩት፣ ከወንድ ጋር መቀላቀል የለም።
ሲሄዱም ሲመጡም ሲሰግዱም እንደዚሁ ነው።
አዎ እንደዛ ነው መሆን የሚገባው። የማይሰግዱም ካሉ ደግሞ የወር አበባ ላይ ያሉ ሴቶች ሰላቱ ሲሰገድ ትንሽ ፈንጠር ይላሉ። እንቅስቃሴው ላይ ግን ይሳተፋሉ ማለት ነው።
ጀዛኩሙላሁ ኸይር። ሌላኛው ወደ ኢድ ስንሄድ በእግር ቢኬድ ይሻላል ወይስ ደግሞ መኪና ያለው አላህ ሀገራት በመኪና ሄድ?
ከተቻለማ በእግር ነው መሄድ ያለብን። ምንጊዜም ወደ ሰላት ስንሄድ በእግር መሄድ ነው የሚገባን የተሻለ የሚሆነው። ምክንያቱም የእግር ኮቴ ይቆጠራል ይላል። إنا نحن نحيي الموتى ونكتب ما قدموا وآثارهم ይላል። وآثارهم ማለት خطى أقدامهم፣ የእግሮቻቸውን ኮቴም እንጽፋለን ነው የሚለው። ስራ ነው ይሄ ስራ ነውና ወደ መጥፎ ከሆነም ወንጀል ይጻፍበታል፣ ወደ መልካም ነገር ከሆነም ደግሞ ሐሰናት ይጻፍበታል። ወደ መስጂድ ሲኬድ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዳሉት لا يخطو خطوة إلا كتبت له حسنة ومحيت عنه خطيئة ورفع له درجة።
ورفع له درجة።
አንድ እርምጃ በተራመደ ቁጥር መልካም ነገር ይጻፍለታል፣ ኃጢአት ይሰረዝለታል።
ከዛ እንደውም ሰውየው ንጹህ ሆኖ ሲያበቃ ሶላቱ ትርፍ እስከሚሆን ድረስ፣ ሶላቱ ለተክፊር ዙኑብ ኃጢአት ለመራገፍ ነበር የሚፈለገው አይደለም። በእንቅስቃሴው ወንጀሎቹ ይራገፋሉ ማለት ነው። لذلك በመስጂድም በሄድን ቁጥር በእግር መሄድ ይመረጣል። አሁን ተራዊሕ ስንሄድ፣ ኢሻ ሱብሕ ስንሄድ ራሱ አስገዳጅ ነገር እስከሌለ ድረስ በመኪና ከመሄድ በእግር መሄድ የተመረጠ ይሆናል። ወደ ዒድ ደግሞ ያው إظهار شعائر الإسلام ስለሆነ፣ እይታውም የሚፈለግ ስለሆነ በእግር መሄድ የተመረጠ ነገር ነው። እንዳውም መሄድና መመለስ ራሱ መንገዱ ሊለይ ይገባል ይላሉ። يذهب من طريق ويرجع من طريق آخر፣ በሌላ መንገድ መመለስ ነው የሚገባው። ይሄ እንግዲህ እስከተቻለ ድረስ ነው። ካልተቻለ መቼም በሚያገኘው መጓጓዣ መሄድ ክልክል ነው ማለት አይደለም።
መርሐባ። ሌላው ተክቢር አልዒደይን፣ በዒድ የሚባሉ ተክቢራዎች አሉ። ሁክማቸውና አባባላቸው ምን ይመስላል?
ተክቢራው ሱና ነው። በቁርአን ነሰን ተናግሮታል። ولتكبروا الله على ما هداكم ولعلكم تشكرون ነው የሚለው። ولتكملوا العدة ወሩን እንድትሞሉ፣ ولتكبروا الله على ما هداكم አላህ سبحانه وتعالى ን እናንተም በመምራቱ ልታልቁት ልታሞግሱትና ولعلكم تشكرون ታመሰግኑም ዘንድ ይከጀላልና ይላል። ወሩ ከሞላ በኋላ የሚደረገው ይሄ ነው። ነቢዩ صلى الله عليه وسلم ተክቢራ አድርገዋል። ሰሓቦቻቸውም ያደርጉ ነበረ። ሲጋውን በተመለከተ የትኛውን ቃል ነው የምንጠቀመው? الله أكبر الله أكبر الله أكبر لا إله إلا الله الله أكبر ولله الحمد። ይሄ ነው የተገኘው። ከዚህ ውጭ የምናደርጋቸው እንጉርጉሮዎች ሁሉ የተክቢራው አካል አይደሉም። መስመሩን ያልጠበቀ ነው የሚሆነው ማለት ነው። ከዛ ውጭ ያለ ዚክር አታርግ ማለት አይደለም፣ ግን ተህሊልም ተስቢሕም ቢያደርግ ችግር የለውም። ዋናው ነገር ግን الصيغة المأثورة عن رسول الله صلى الله عليه وسلم ይሄ ነው ማለት ነው።
መርሐባ። ለሰጣችሁን መልስና ምክር ሀሳብ ጀዛኩሙላሁ ኸይር፣ አላህ ይቀበላችሁ። ልዩ የፈትዋ ፕሮግራማችን ነው። የዛሬው ፕሮግራም እዚህ ላይ ተቋጭቷል። ኢንሻአላህ በቀጣይ ሌላ የፈትዋ ፕሮግራም እስከምንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።